እስላማዊ ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድን የተከበራችሁ አድማጮቻችን፣ ባለፈው ፕሮግራም ሙስሊሞች ባይሆንም እንኳ ወላጆችን ስለመንከባከብና መብታቸውን ከመጣስ ስለመጠንቀቅ አይተናል። ዛሬ ደግሞ መጀመሪያ እናቱን ስለሚለው አብረን እናያለን። ሙስሊም በሁለቱ ወላጆቹ መካከል የእንክብካቤ ሚዛን እንዳይስት ኢስላም ዝርዝር መመሪያ ይሰጠዋል። ሁለቱን ወላጆችን በሚመለከቱ ትምህርቶች እንደሰጠው ሁሉ ለየብቻ የሚመለከቷቸውን መመሪያዎች ያስተምረዋል። ከአሁን በፊት እንደጠቀስነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእርሳቸው ጋር ለጂሃድ የመጣውን ልጅ ከወላጆች አንዳቸው በሕይወት አሉን በማለት ጠየቁት። ይህ ጥያቄያቸው ሁለቱም ወላጆቹ እንክብካቤ እንደሚገባቸው የሚያመላክት ነው። ለአስማም ረዲየላሁ አንሃ እናቷን አጋሪ ብትሆንም እንኳን እንድትንከባከባት መመሪያ መስጠታቸው ማስፈራችን ይታወሳል። አንድ ሰው ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣና የአላህ መልእክተኛ ሆይ፣ ይበልጥ ልጎዳኘው የሚገባኝ ሰው ማን ነው አላቸው። እናትህን አሉት። ከእርሷ ቀጥሎስ አላቸው። እናትህን አሉት። ከእርሷ ቀጥሎስ ሲል ጠየቃቸው። እናትህን አሉት ለሶስተኛ ጊዜ። ከዚያስ አላቸው። በአራተኛው አባትህን በማለት መለሱለት። ቡኻሪና ሙስሊም። የእናት እንክብካቤ ከአባት የበለጠ ክብደትና ትኩረት ሊደረግበት እንደሚገባ ይህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያጸናል። ሷሃቦች ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ይህንኑ መልእክት ለሙስሊሞች አጽንተዋል፣ አጠናክረዋል። እናት ከአባት ልትቀድም እንደሚገባ አስተምረዋል። የዚህ ኡማ አሊሞች ፈርጥ ኢብን አባስ ረዲየላሁ አንሁ እንኳ ከአላህ ዘንድ ይበልጥ ተወዳጅ ተግባር እናትን መንከባከብ እንደሆነ ተናግረዋል። ይኸውም አንድ ሰው መጣና እንዲህ ሲል ጠየቃቸው። አንዲት ሴት ላገባት ጠየኳት፣ እምቢ አለችኝ። ሌላ ሰው መጣና ጠየቃት፣ እሺ አለችና ገባችው። ቅናት ያዘኝና ገደልኳት። ንስሐ ብገባ አላህ ይቀበለኛልን አላቸው። እናትህ በሕይወት አለችን አሉት። የለችም አለ። ወደ አላህ ተውበት አድርግ፣ በቻልከውም ልክ ወደ እርሱ ተቃረብ አሉት። ሐዲሱን ያስተላለፈው አጣ ኢብን የሳር እንዲህ ሲሉ አስተላልፈዋል። ኢብን አባስ እናቱ በሕይወት መኖሯን ለምን ጠየቁት አልኳቸው። እናትን ከመንከባከብ የበለጠ ወደ አላህ የሚያቃርብ ሌላ ስራ ስለማላውቅ ነው አሉ። ቡኻሪ ዘግበውታል። ይህም በመሆኑ ኢማም አልቡኻሪ አደበል ሙፍረድ በተባለው መጽሐፋቸው ስለ ወላጆች መብት ባወሱበት ምዕራፍ የእናትን መብት ከአባት አስቀድመው አስፍረውታል። ይህ የምዕራፍ አደራደራቸው ነቢያዊውን መመሪያና ትምህርት መሰረት ያደረገ ነው። ቁርአን በልጆች ልቦና ውስጥ ያለውን የርህራሄ ስሜት ሁሉ በመቀስቀስ ወደ ወላጆች እንዲፈስ አደረገ። በተለይም የእናትን ድካም አወሳ። 9 ወር አርግዛ ለዓመታት ጡት አጥብታ በእነዚህ ወቅቶች የሚደርስባትን እንግልት አስታወሰ። አቀራረቡ ውስጥን ሰርስሮ የሚገባ የፍቅርንና የእዝነትን ስሜት የሚያጭር፣ ለመስዋዕትነት የሚገፋፋ፣ ለደግ የሚያነሳሳ አይነት ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል።
ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير.
የሰው ልጅ ለወላጆቹ መልካም ይሆን ዘንድ በጥብቅ አዘዝን። እናቱ ከድካም ላይ ድካምን እያስተናገደች አረገዘችው። ጡት መጣያውም 2 ዓመት ነው። ለኔም ለወላጆቼም አመስጋኝ ውለታ መላሽ ሁን፣ መመለሻ ወደ እኔ ነው አልነው። ሉቅማን 14። የሚያስደምም መለኮታዊ ኑዛዜ። እኔንም ወላጆችህንም አመስግን የሚለው ገለጻ ትኩረት ይስባል። ወላጆችን ማመስገን፣ ለውለታቸው ምላሽ መስጠት ከአላህ ምስጋና ቀጥሎና ከእርሱ ጋር ተሳስሮ ቀርቧል። የብዙ ነገሮች ሁሉ ምንጭ ከሆነው ከአላህ ሱብሓነሁ ወተዓላ ጋር። ይህ ዲን ለወላጆች የሰጠው እጅግ ከፍተኛ ክብርና ደረጃ ይገርማል። በልጅ ላይ ዱንያ ፊቷን አዙራበት፣ ገንዘቡ አልቆ፣ ቤተሰቦቹ ተቸግረው፣ ሚስትና ልጆቹን እያስጨነቁት በእነርሱ ጉዳይ ተጠምዶ ወላጆችን ቢረሳ እንኳ የአላህ ቁጣ ሊያገኘው ይችላል። ሙእሚን ከዚህ መዓት ራሱን አድኗል። ኢስላም እጁን ይዞ ይጠብቀዋል። በዚህ የችግር ወቅት እንኳ ወላጆቹን አይዘነጋም፣ ውለታቸውንም አይረሳም፣ እንክብካቤውንም አያቆምም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋልና፣ አንተም ገንዘብህም የወላጆችህ ናችሁ። ኢማም አሕመድ፣ አቡ ዳውድ እና ኢብን ማጃህ ዘግበውታል። ለዚህ ነቢያዊ ቃል ውስጡ ምላሽ ይሰጣል። እናም እንክብካቤው ይጨምራል፣ ፍቅሩ ይበልጥ ያየላል፣ እነርሱን ከመበደል ጣጣ ይድናል። በእርግጥም ሙስሊም እንዲህ መሆን ያለበት፣ እርሱም ገንዘቡም የወላጆቹ ናቸውና። ውድ አድማጮቻችን፣ ሳምንት ቀጣዩን ክፍል ይዘን የምንቀርብ ይሆናል። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን፣ ባለፈው ሳምንት የእናታችንን ኸዲጃ ረዲየላሁ አንሃ ትረካ ክፍል 2 አይተናል። ዛሬም ክፍል 3ን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወረቃ ከአረቢያ ወደ ሶሪያ ሻም ምድር በመሄድ የኢሳን አለይሂ ሰላም ሃይማኖት ከመረመሩና ክርስትናን ከተቀበሉ ሰዎች አንዱ ነበርና ስለ መለኮታዊ ራእይ ወህይ አወራረድ ግንዛቤ ነበረው። እናም ይህን ሁኔታ እንደሰማ እንዲህ አለ። ምንኛ የተባረከ ነው! ምንኛ የተቀደሰ ነው! የወረቃ ነፍስ በእጁ በሆነችው አምላክ እምላለሁ። ነገሩ አንቺ እንዳልሽው ከሆነ ይህ ወደ ሙሳና ኢሳ ዘንድ ይመላለስ የነበረው ታላቅ መልአክ ነው። ስለሆነም ጽናትን እንዲላበስ ንገሪው። ኸዲጃም ረዲየላሁ አንሃ ይህን መልካም ዜና ይዘው ወደ ባለቤታቸው በመመለስ ካበሰሯቸው በኋላ የወረቃን ንግግር ራሳቸው ከአንደበቱ እንዲሰሙ ይዘዋቸው ሄዱ። ወረቃ የሙሐመድን ሰለላሁ ዐለይሂ ወሰለም መቃረብ እንደተገነዘቡ እንዲህ በማለት ጮኸ። ነፍሴ በእጁ በሆነችው እምላለሁ፣ አንተ ነቢይ ነህ። ህዝቦች ሲያሰቃዩ፣ ግፍ ሲፈጽሙብህና ከሀገር ሲያስወጡህ ለማየት ብታደል ኖሮ እረዳህ ነበር ካለ በኋላ ግንባራቸውን ሳማቸው። ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠየቁት፣ ህዝቦቼ ከሀገር ያስወጡኛልን? ወረቃ መለሰ፣ እንዴታ፣ አንተ የያዝከውን አይነት መልእክት ይዞ የመጣ የትኛውም ሰው ታላቅ ፍልሚያና የተቃውሞ ከህዝቦቹ ያልገጠመው አንድም የለም። ምነው እስከዚያ እድሜ ሰጥቶኝ በቆየሁ። ወረቃ ይህን ከተናገረ በኋላ ብዙም አልቆየ፣ ከዚህ ዓለም በሞት ተለየ። ሙሐመድ ሰለላሁ ዐለይሂ ወሰለም በወረቃ ንግግር በጣም ተደሰቱ። ምክንያቱም ወደፊት የሚጠብቃቸውን ኃላፊነት ከባድ መሆኑን አውቀው በስነ ልቦና እንዲዘጋጁ እድል ይሰጣቸዋልና። ይህ የአላህ ደንብ ሲሆን ወደ እርሱ መንገድ የሚጣሩ ነቢያትና ወደ ኢስላም ጥሪ አድራጊዎች ዱዓት የሚያጋጥማቸው ፈተና ነው። በዚህም ምክንያት የፈለገውን አይነት መከራና ስቃይ ይመጣ ሊሸከሙት ለራሳቸው ቃል ገቡ። በምድር ላይ ካሉት ሰዎች ሁሉ ሙሐመድ ሰለላሁ ዐለይሂ ወሰለም ያመጡትን እምነት በመጀመሪያ ተቀብለው በአላህ በማመን ሙስሊም የሆኑት ኸዲጃ ረዲየላሁ ዐንሃ ናቸው። ይህች በእምነት ልባቸው የደመቀና አፍቃሪ የትዳር ጓደኛቸው ባለቤታቸው በየጊዜው የሚያጋጥማቸውን መከራና ጣዖታውያን የሚያደርሱባቸውን ግፍ ችግር ችለው ታግሰው ዓላማቸውን እንዲያሳኩ እስከ መጨረሻው ከጎናቸው ቆመዋል። ልባቸው በተሰበረ ሐዘን በበረታባቸውም ጊዜ ተስፋን በመመገብ ጽናትን እንዲላበሱ ብርታትን በመሆን ልባቸውን ጠግነዋል። ሰዎች ውሸታም ሲሏቸው እርሳቸው ግን ሐቀኛ መሆናቸውን የመሰከሩ በምድር ላይ የመጀመሪያዋ አማኝ ሴት ግለሰብ ነበሩ። ከዚያ በኋላ የሚከተለውን የቁርአን አንቀጽ ወረደ።
بسم الله الرحمن الرحيم.
يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر.
አንተ ልብስህን ደራራቢ ሆይ ተነሳ፣ አስጠንቅቅ፣ ጌታህንም አክብር፣ ልብህንም አጥራ፣ ጣዖታትንም ራቅ፣ ማብዛትንም የምትፈልግ ሆነህ በረከትን አትለግስ፣ ለጌታህም ታዘዝ ታገስ። አልሙደሲር ከ1-7። በዚህም የተነሳ ክቡር ነቢ ሰለላሁ ዐለይሂ ወሰለም የተባረከና በጸጋ የተሞላ ህይወት መምራት ጀመሩ። ባለቤታቸውን ከእንግዲህ የእንቅልፍና የምቾት ህይወት ማብቃቱን ነገሯቸው። ከዚያም ኸዲጃም ረዲየላሁ አንሃ ከባለቤታቸው ጎን ሆነው ሰዎችን ወደ ኢስላም መጣራት ጀመሩ። በዚህም ሁኔታ ከጠሯቸው ፍሬ ካፈሯቸው ሰዎች መካከል ባሪያቸው የነበረውን ዘይድ፣ አራቱ ሴት ልጆቻቸው አላህ የሁሉንም ስራ ይውደድላቸውና ይገኙበታል። እንደሚታወቀው ሙስሊሞች በየጊዜው በካዲያኑ እጅ ብዙ አይነት መከራዎችን ተቀብለዋል። ሆኖም ግን ከኸዲጃ ልክ እንደ ተራራ በጽናት የቆሙ ነበሩ። አላህ በአይናቸው ስር የሚከተለውን የቁርአን አንቀጽ በባለቤታቸው በክቡር ነቢ ሰለላሁ ዐለይሂ ወሰለም ሲወርድ አስተውለዋልና ሰዎች አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚትተው መሆናቸውን ጠረጠሩን? አል አንከቡት 2። ከዚያ በኋላ ሁለቱም ተወዳጁ ወንድ ልጆቻቸውን አልቃሲምና አብደላህ አላህ ሲወስድባቸው ጸጥ አሉ። እንዲሁም የመጀመሪያዋ ሴት ሸሂድ ሰማዕት ሱመያ ረዲየላሁ ዐንሃ ላይ የደረሰውን ግፍና ለሃይማኖቷ ነፍሷን ስትከፍል ተመለከቱ። እንደገናም ለኡስማን ኢብኑ አፋን ረዲየላሁ ዐንሁ የዳሯት ልጃቸው ሩቅያ ረዲየላሁ ዐንሃ ከባለቤቷና ሌሎችም ምእመናን ጋር በመሆን ወደ ሀበሻ ምድር ሃይማኖቷን ለመጠበቅ ብላ ስትሰደድ አንጀታቸውን ጠበቅ አድርገው ሸኟት። ውድ አድማጮቻችን፣ የእናታችን ኸዲጃ ረዲየላሁ ዐንሃ ትረካ በዚህ አላለቀም። ቀጣይ ክፍል 4ን ይዘንላችሁ የምንቀርብ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢስላማዊ ህይወት።